ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በብስራት የዩቲዩብ ቻናል ወደ እናንተ የሚተላለፈው የሀገር ውስጥና የባህር ማዶ የመረጃ ሰዓታችን ነው። መረጃዎቹን ወደ እናንተ እያደረስን ሰምሃር አለባቸውና እስካሁን አለማየሁ አብረናችሁ ቆይታ እናደርጋለን። በቅድሚያም ከሀገር ውስጥ መረጃዎች እንለፍ። በኢትዮጵያ ከሚገኙ የመድኃኒትና የሕክምና መሳሪያ ፋብሪካዎች ውስጥ አገልግሎት እየሰጡ ያልሆኑ ተቋማት መኖራቸው ተነገረ።
የአምራቾች ቁጥር ከ13 ወደ 26 ማደጋቸው ተገልጿል።
የኢትዮጵያ መድኃኒትና የሕክምና መሳሪያዎች አምራቾች በዘርፉ እየሰጡ ያለው አገልግሎት እየተነቃቃ እንደሚገኝ ተገልጿል። በዚህም ባለፉት 2 ዓመታት በሀገር ውስጥ ለመንግስት ይቀርብ የነበረው ከ1 ቢሊዮን ብር በታች የነበረ መሆኑን የተጠቆመ ሲሆን፣ በዘንድሮ ዓመትም 13 ቢሊዮን የሚጠጋ ግዢ መድረስ መቻሉን ገልጸውልናል።
በኢትዮጵያ ከዚህ በፊት 13 መድኃኒትና የሕክምና መገልገያ መሳሪያ ፋብሪካዎች የነበሩ መሆኑ የተጠቆመ ቢሆንም በአሁኑ ሰዓት ወደ 26 ማሳደግ መቻሉን የኢትዮጵያ መድኃኒት አምራቾችና የሕክምና መገልገያ ፋብሪካዎች ፕሬዝዳንት የሆኑት አቶ ዳንኤል ዋቅቶሌ በተለይ ለብስራት ራዲዮ ተናግረዋል። ከተቋማት ውስጥ የተወሰኑት መድኃኒቱን የሚያመርቱ ሲሆን የተቀሩት ግብአትና የሕክምና መገልገያ መሳሪያዎችን የሚያመርቱ መሆናቸው ተጠቁሟል።
ይሁንና በአሁን ሰዓት በተለያዩ ውስጣዊና ውጫዊ ምክንያት ቁጥራቸው ያልተጠቀሰ ስራ ያቆሙ ተቋማት መኖራቸውን ፕሬዝዳንቱ አክለዋል። ከውጭ የሚገቡ መድኃኒቶች በተለይም መሰረታዊ መድኃኒቶችን በሀገር ውስጥ የማምረት ስራ እየተሰራ እንደሚገኝ አቶ ዳንኤል ዋቅቶሌ ጨምረው ለብስራት ሬዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች።
የመኪናና የሞተር አደጋ ተጎጂዎችን ለከፍተኛ እንግልት ሲዳርግ የነበረው የአጥንት ቀዶ ሕክምና መሳሪያ እጥረት መፈታቱን ጂንካ አጠቃላይ ሆስፒታል አሳወቀ።
በጂንካ አጠቃላይ ሆስፒታል በገበያ ላይ በቀላሉ የማይገኝ፣ እንደ ሆስፒታል ከፍተኛ ክፍተት የነበረው ለአጥንት ቀዶ ሕክምና የሚውል በሚሊዮኖች የሚተመን ለአጥንት ቀዶ ሕክምና የሚውል መሳሪያ ድጋፍ ማግኘቱ ተነገረ።
ይህ የሕክምና መሳሪያ ሳይን ፍራክቸር ኬር ኢንተርናሽናል ከተሰኘ ግብረሰናይ ድርጅት በድጋፍ መገኘቱን የጂንካ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ቢኒያም አስራት ለብስራት ራዲዮ ተናግረዋል። ይህ መሳሪያ ለረዥም አጥንት ስብራት መልሶ ጥገና የሚያገለግል ሲሆን በገበያ ላይ በቀላሉ እንደማይገኝም ገልጸዋል።
ከዚህ ቀደም በዚህ የሕክምና መሳሪያ እጥረት ሆስፒታሉ በጣም ሲቸገር እንደነበርና የሞተርና የመኪና አደጋ ተጎጂ አገልግሎት ፈላጊዎች በእጥረቱ ምክንያት ለከፍተኛ እንግልት ሲዳረጉ እንደነበር ዶክተር ቢኒያም አክለዋል።
ይህ የሕክምና መሳሪያ በቀላሉ ስለማይገኝ ዋጋው እጅግ ውድ ከመሆኑ የተነሳ አንድ ታማሚ ከሌሎች ወጪዎች በተጨማሪ ለእቃው ብቻ በአማካኝ ከ5000 እስከ 7000 ብር ያወጣል። ይህም ለማህበረሰቡ እጅግ ከባድም እንደነበር ተገልጿል። ሆስፒታሉ ከዛሬ መስከረም 9 ቀን ከዚህ በፊት ለእቃው ሲከፈል የነበረውን ወጪ በነጻ ሕክምና የሚሰጥ መሆኑንም አሳውቋል። ዘገባው የመባ ወርቅነህ ነው።
የሩሲያ ስጋት እየጨመረ በመምጣቱ አሜሪካ የጃቫሊን ሚሳኤሎችን ለፖላንድ የ780 ሚሊዮን ዶላር ሽያጭ ፈቀደች።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የጄቭሊን ሚሳይል ሲስተምስ እና ተዛማጅ የሎጂስቲክስ መሳሪያዎችን ለፖላንድ በ780 ሚሊዮን ዶላር የሚገመት ሽያጭ ማጽደቁን አስታውቋል።
የፖላንድ መንግስት 2506 የኤፍጂኤም 148 ኤፍ ጃቫሊን ሚሳኤሎችንና 253 የጃቫሊን ቀላል ክብደት ያለው የትዕዛዝ ማስጀመሪያ ክፍሎችን ለመግዛት ጠይቋል።
ጃቫሊንስ ታንኮችን፣ በቀላሉ የታጠቁ ተሽከርካሪዎችን፣ ታንኮችንና ዝቅተኛ የሚበሩ አውሮፕላኖችን ለማጥቃት የሚያገለግል ተንቀሳቃሽ ከትከሻ ላይ የሚተኮስ የሚሳኤል ስርዓትም ነው። በተጨማሪም ፖላንድ የብዢክ ጥቅሉ ፓኬጅ አካል ያልሆኑ የባትሪ ማቀዝቀዣ ክፍሎች፣ የመለዋወጫ ድጋፍ፣ የስልጠናና የአሜሪካ መንግስትና ኮንትራክተር ቴክኒካል ድጋፍም ታገኛለች።
የዩናይትድ ስቴትስ የመከላከያ ደህንነት ትብብር ኤጀንሲ በኮንግረሱ ሊጸድቅ የሚችለውን ሽያጭ አስቀድሞ ማሳወቁን ገልጿል። ይህ የታቀደው ሽያጭ በአውሮፓ ውስጥ የፖለቲካና የኢኮኖሚ መረጋጋት ኃይል የሆነውን የኔቶ አጋርነት ደህንነትን በማሻሻል የዩናይትድ ስቴትስ የውጭ ፖሊሲንና ብሔራዊ ደህንነትን ይደግፋል ሲል ኤጀንሲው በመግለጫው አስታውቋል። የታቀደው ሽያጭ የፖላንድን የቀድሞ ትዕዛዝ ማስጀመሪያ ክፍሎች በማሻሻልና የመከላከያ ክምችቷን በመጨመር የፖላንድን ሉዓላዊ ግዛት ለመጠበቅና የኔቶ መስፈርቶችን የማሟላት አቅሟን በማጎልበት የፖላንድን ወቅታዊና የወደፊት ስጋቶችን የማሟላት አቅምን ያሻሽላል ሲል አክሏል።
አሜሪካ የተባበሩት መንግስታት የጋዛን የተኩስ አቁም ጥሪ ለስድስተኛ ጊዜ ውድቅ አደረገች።
ዩናይትድ ስቴትስ ለስድስተኛ ጊዜ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ አፋጣኝና ዘላቂ የሆነ የተኩስ አቁም እንዲደረስና ታጋቾች እንዲፈቱ የሚጠይቅ ረቂቅ የውሳኔ ሀሳብ ውድቅ አድርጋለች።
የዩናይትድ ስቴትስ የመካከለኛው ምስራቅ ምክትል መልእክተኛ ሞርጋን ኦርታጉስ የቀረበው ረቂቅ ጽሑፍ ሐማስን ለመውቀስ ብዙም አልሄድም ወይም እስራኤል ራሷን የመከላከል መብት እንዳላት እውቅና አልሰጥም ብለዋል።
ሌሎቹ 14ቱ የጸጥታው ምክር ቤት አባላት በሙሉ የውሳኔ ሀሳቡን ደግፈዋል። የጋዛን ሰብአዊ ሁኔታ አሰቃቂ በማለት እስራኤል ሁሉንም የእርዳታ ገደቦች እንድታነሳ ጠይቀዋል። የተባበሩት መንግስታት የሰብአዊነት ቢሮ እስራኤል ወታደራዊ ጥቃት ስታሰፋ በጋዛ ከተማ ለሲቪሎች የመጨረሻው የህይወት መስመር እያፈራረሰ መሆኑን ሲያስጠነቅቅ ቆይቷል።
በዓለም አቀፍ ደረጃ እስራኤልና የቅርብ አጋሯ ይበልጥ የተገለሉም ይመስላሉ። ከድምፅ መስጫው በፊት ንግግር ያደረጉት ኦርታጉስ የዋሽንግተን ውሳኔን መቃወም ምንም አያስደንቅም ብለዋል። ሐማስን ማውገዝ አልችልም ወይም እስራኤል ራሷን የመከላከል መብትም አልጠቀሰም እና ሐማስን የሚጠቀሙበትን የውሸት ትረካዎች አሉ ሲሉም ተደምጠዋል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ እያደረስን አብረናችሁ ቆይታ ያደረግነው ሰምሃር አለባቸውና እስካሁን አለማየሁ ነበርን። መልካም ቆይታ።